የመናፍስትን ውጊያ፣ የመናፍስትን ሴራ እያጋለጥን ያለ ነው እና ትክክል ነን? እስቲ ይሄም እንትን በሉልን። ትክክል ነው እያደረግን ያለ ነው? አሁን የምናደርገው ነገር፣ በሚዲያችን የሚያዩት ነገር ይሄ ስህተት ነው፣ ይሄ ትክክል ነው ብሎ እንዲሉ ነው የምንፈልገው እና ትክክል ነን ወይስ እየሄድን ያለው ነገር ስህተት ነው?
በጣም ጥሩ ጥያቄ ነው መምህር የጠየከኝ። መቼም ያው እኔ ትክክል አይደላችሁም እንደማልል አንተም ያው ታውቃለህ። ለተረዳው ላወቀው፣ በተለይ ደግሞ መንፈሳዊ ሕይወትን እጅግ በጣም በደንብ ለተረዳ ሰው ኤፍታ ተስፋ ስላሴ በሚለው ነው።
አዎ፣ አሁን ገብቷል። በቃ ተስተካክሏል። ይቅርታ ቤተሰቦች፣ ኔትወርኩ ለምን እንደሆነ አላውቅም። አንዳንድ ጊዜ እንደዚህ ያጋጥማል። ጠንከር ያለ ሀሳብ ልናነሳ ስንል ከቴሌ ጋር ይተባበራል እንደ እያልኩኝ ነበር። እሺ አባታችን።
ሳይሆን ይቀራል ብለህ ነው።
አዎ፣ ከመስመር ጋር መስመር ውስጥ ነው ያሉት እና አረብ ሀገር ያላችሁ ሸበካ ነው ነው የምትሉ፣ ሸበካ ነው የሚባለው ዋይፋይ ይገርማል። እሺ ይቀጥሉ አባታችን፣ ስለተቋረጠ በጣም ይቅርታ አድርጉልን።
መልካም፣ አሁን ይሰማል?
አዎ።
እሺ፣ መቼም ያው በዚህ ዘመን ስለ መናፍስት ውጊያ፣ ስለ መናፍስት አሰራር፣ መናፍስት እንዴት የሰው ልጆች እንደሚያጠቃ፣ የሰው ልጆች ደግሞ እንዴት በመናፍስት ጥቃት ላይ መሰልጠን እንዳለባቸው እየጠፋች ባለችበት ሁኔታ በዚህ ዘመን ይህ ትምህርት ካልተሰጠ መቼም መች ሊሰጥ ነው የሚል እምነት አለኝ እና ይህ ዘመን ነው እንደውም ትክክለኛው ጊዜ፣ ትክክለኛው ወቅት አሁን ነው። ስለ መናፍስት ህዝቡን ማስተማር፣ ስለ መናፍስት በነገራችን ላይ ያው የማጥቂያ ስልቱን ያው እናንተ በደንብ ታስተምሩታላችሁ፣ የሚታወቅ ነው። ግን ያው በጣም ፈታኝ የሚያደርገው በዚህ ዘመን እኔ በጣም ማዝነው ከውስጥ ፈተናው ከውስጥ እና በዚህ ዘመን ህዝቡን ማንቃት ማስተማር ምንም አማራጭ የሌለው ነገር ነው እና ምን ጥያቄ አለው መምህር? በዚህ ዘመን ህዝቡን ካላስተማራችሁ፣ ወደ ጥፋት እየሄደ ያለውን ህዝቡን ካልመለሳችሁ መቼ ታስተምራላችሁ? እና ምንም ጥያቄ የለኝም። ህዝቡን ማንቃት ያስፈልጋል፣ ማስተማር ያስፈልጋል። ስለ መንፈስ እንደውም ከምንም ጊዜ በላይ የቤተ ክርስቲያናችን መድረክ በዚህ ዙሪያ በቂ የሆነ ግንዛቤ ቢሰጥ የሚል እምነት አለኝ። እኔ ምንም ጥያቄ የለውም ለማለት ነው።
አዎ፣ እኛ ከምናስተምረው ትምህርት አንጻር ብዙ ሰዎች የመናፍስትን ሴራ በምናጋለጥበት ሰዓት አብዛኛውን ነገር የምናወራው ስለ ሰይጣን ይመስላቸዋል። በተለይ ከፍ ከፍ ያደረግነው ያከበርነው ይመስላቸዋል እና ውርደቱን እየተናገር እንደሆነ አይረዱትም። እርስዎ ገጠመኝ ወይም ደግሞ የፈውስ ፕሮግራሞችን ሲመለከቱ እንዴት ነው የሚያዩት? እንዴት ነው የሚረዱት?
እኔ የሚገርም እንደው ወደ ዋናው አሁን ወደ ጠየቀኝ ነገር ከመግባቴ በፊት አንድ የመጽሐፍ ቅዱስ ቃል እንደው ጠቅሼ መነሻ ወይንም መንደርደሪያ ባደርግ ደስ ይለኛል መምህር፣ ፈቃደኛ ከሆንክ።
እሺ።
አዎ፣ ምክንያቱም ከዚህ ጋር ተያይዞ አሁን በተለይ እነ መምህር ግርማም እነ መምህር ቀሲስ ሄኖክ ወልደማርያምም ሌሎችም አንተን የመሰሉ ወንድሞች በተለይ አንተ በምትሰጠው ትምህርት ብዙ ትርምስምሶች አሉ፣ በጣም ብዙ ተቃውሞዎች አሉ። ሚሊዮኖች በዚህ ትምህርትና በዚህ የማንቂያ ደወል የተጠቀሙ ቢሆንም ግን ውስጥ ሆነው ደግሞ ትምህርቱን የሚቃወሙ፣ ትምህርቱን የሚያጣጥሉ፣ ትክክል አይደለም የሚሉ ሰዎችንም ያው እያየን ነው፣ እየተመለከትን ነው ያለ ነው። በዚህ ዙሪያ እንደው አንድ የመጽሐፍ ቃል ልጥቀስና ወደ ጠየከኝ ነገር ብገባ ደስ ይለኛል። በዚህ በቅዱስ ዳዊት መዝሙር ላይ መዝሙር 2 ከቁጥር 1 ላይ አንድ እንደሚል ቃል አለ። አሕዛብ ለምን ያጉረመርማሉ፣ ወገኖችስ ለምን ከንቱ ይናገራሉ ይላል። ቃሉን አስተዋልከው? አስታወስክ?
አሕዛብ አለ።
አሕዛብ፣ አዎ፣ አሕዛብ ለምን ያጉረመርማሉ አለ በአንድ በኩል፣ ወገኖችስ ደግሞ ለምን ከንቱ ይናገራሉ የሚል በጣም አንድ ኃይለ ቃል እናገኛለን። እንግዲህ ቃሉን የተናገረው ልበ አምላክ ቅዱስ ዳዊት ነው። ቃሉም የተነገረው በእርግጥ ያው ለጌታችን ለአምላካችን ለመድኃኒታችን ለኢየሱስ ክርስቶስ ነው። ቃሉ የትንቢት ቃል ነው፣ ያው ሁላችንም እንደምናውቀው ቅዱስ ዳዊት የጌታን ዘመን በትንቢት መነጽርነት ተረድቶ አሕዛብም ሆኑ ወገኖቹ አይሁዳውያን የጌታ ዘመዶች ትምህርቱን እንደማይቀበሉ፣ እንደሚያጉረመርሙ፣ ወገኖቹ ዘመዶቹ አይሁዶቹም ከንቱ ነገር እንደሚናገሩ፣ እንደሚቃወሙት፣ ጌታ እንደሚቃወሙ፣ እንደሚያሳድዱት፣ መከራም እንደሚያመጡበት አውቆ ቅዱስ ዳዊት እንግዲህ አስቀድሞ የተናገረው ቃል ነው። ይህንን ርዕስ ዛሬ እንዳነሳ ያደረገኝ ምክንያት በእውነት በዚህ ዘመን እግዚአብሔር ባስነሳቸው አንዳንድ አባቶችና ወንድሞች ዙሪያ ይልቁንም በስራቸውና በጸጋቸው በእኛ መሀል በእውነት በእኛ ጊዜ ክስተት ስለሆኑ አባቶች እኔ አንተም በጠየከኝ ጥያቄ ላይ ለማውራት ይረዳኝ ዘንድ ነው እንግዲህ ቃሉን እንደማጣቀሻ ለመጠቀም የፈለግኩት። አሁን ያልከኝ ስለ መናፍስት ማስተማር፣ ይህ ትምህርት በነገራችን ላይ በጠላታችን በአጋንንት ዙሪያ ምዕመናኑን በማስተማር ለማንቃት ብሎም ሕዝቡ ከጠላት እስራት ነፃ እንዲወጣ አባቶችና እንዳንተ አይነት ወንድሞች እያደረጋችሁ ያላችሁ አስተዋጽኦ ጠቀሜታው አሁን ላለነው ብቻም ሳይሆን ወደፊት ለምንወልዳቸው ልጆች እጅግ በጣም አስፈላጊ ነው ብዬ አምናለሁ። እኔ እንደ አንድ የቤተክርስቲያን ልጅ እንዲሁም ደግሞ እንደ ቤተክርስቲያን አባት ቄስ እንደመሆኔ እጅግ በጣም አስፈላጊ ነው ብዬ አምናለሁ። በተለይ ደግሞ ለቅድስት ቤተክርስቲያናችን መዥገር ሆነው ትውልዱን እያመከኑ፣ በጣም ይሰመርበት፣ በቤተ ክርስቲያናችን መዥገር ሆነው ትውልዱን እያመከኑ ላሉ የውስጥ ጠላቶቿ ይህ ትምህርት እንግዲህ እንደምናየው እሳት ሆኖባቸዋል፣ እንደምንመለከተው ማለት ነው። አሁን ያው እያየን ነው፣ ብዙ ተቃውሞ እናያለን። ነገር ግን የትውልዱን መዳን ከአጋንንት እስራት ነፃ መውጣትና መፈወስ የማይፈልጉ አካላት፣ እኔ የማይፈልጉ አካላት ነው የምለው። ትውልዱ መዳን የለበትም፣ ከአጋንንት እስራት ነፃ መውጣት የለበትም፣ ህዝቡ መዳን የለበትም። በቃ ህዝቡ መፈወስ እንደሌለበት የማይፈልጉ አካላት ወይንም ደግሞ ያልገባቸው ኦርቶዶክሳውያን በዚህም በዚያም ብዙ ትርምሶችን ሲፈጥሩ እያየን ነው። ከሳሾች ወይንም ይህንን አገልግሎት የሚቃወሙ የኛው አካላት፣ የኛው የቤተ ክርስቲያናችን ሰዎች ይልቁንም በአንድም በሌላ በቀጥታም ይሁን በተዘዋዋሪ የክፉ ኃይል ጥቃት ሰለባ የሆኑ አባቶቻችን፣ ወንድሞቻችን፣ እህቶቻችን ሳይገባቸውም ይሁን ሆን ብለው በሚያሰሙት ጩኸት እኔ በጣም ነው የሚገረመው። እግዚአብሔር ምስክሬ ነው። እናም በዚህ ዙሪያ እኔ እንደ ቤተክርስቲያን ልጅነቴ ይህንን የጠላት ኃይል አሰራሩን እና አካሄዱን በተወሰነ ደረጃ ስለተረዳው ለወንድሞቼ እና እህቶቼ ያለኝን እውቀት ማካፈል እፈልጋለሁ። መምህር እንግዲህ አንተም ይህንን እድል ስትሰጠኝ እጅግ በጣም በእውነት ደስ ብሎኛል። አመሰግናለሁ።
አባታችን፣ እኔ አሁን ይሄንን ማምጣት የፈለኩት ትልቁ ጉዳይ ምንድን ነው? ትምህርቱ ላይ ብዙ ቅራኔ ያላቸው ሰዎች ትምህርት ለመስጠት ሳይሆን ምን ያህል ፍሬያማ ይሄ በባዕድ አምልኮ ውስጥ የተዘፈቁ ሁለት አይነት ሰይጣን አምልኮ አለ። አንደኛ ቡና እያፈሉ እየካደሙ ጨሌ አቴቴ ምናምን እያደረጉ ጣዖት አቁመው የሚሰግዱ ምንም ይሉ አሉ። በደንብ አድርገው የዚህ ዓለም አምላክ ተብሎ የተጠራውን ሰይጣን አንተ በቃ የቤቴ ጠባቂ ነህ ተብሎ በስርዓቱ ቤት ተሰርቶለት እየተጠነቆለና ገልማ የሚባልም ተሰርቶለት እንደየቦታው እንደየሀገሩ ባህሪ እንደየባህላቸው ያመልኩታል። ሁለተኛው ደግሞ ሰይጣን አምልኮ ደግሞ ኮከብ ቆጠራው፣ ድብትርናው፣ ስር ማሽቅጠል በጣሽነቱ፣ አስማት፣ ድግምቱ የሚባለው ነገር ነው እና በዚህ የተዘፈቀ ይመስለኛል የኢትዮጵያ ሕዝብ። እኔ አሁን ምን ተማርክ ቢሉኝ ከተፈወስኩበት ሰዓት ጀምሮ እስካሁን ድረስ 14 ነው 13 ዓመት እንግዲህ በጣም በጣም ብዙ እውቀት ያገኘሁት ከምንድን ነው ቢሉኝ ጠላቴ ሲዋረድ ከመስማት ነው። ምክንያቱም መጽሐፍ ቅዱስ ውስጥ ያለው የሕይወትን ቃል እንዳንሰማ ጆሮአችንን ደፍኖት የነበረው፣ በሕይወት እንዳንኖር ለዘላለምም እንዳንወርሳት ገነት መንግስተ ሰማያትን የእግዚአብሔር ልጆችም እንዳንሆን ባሪያ እንድንሆን ሲታገል ዘወትር የምናየው አጋንንት ነው። ጊዜ የሰው ልጅ ከፍታው መልቀቅ አይፈልግም። በስልጣንም ይሁን በምድር ላይ ባለው ትጋቱ ከፍታው መልቀቅ አይፈልግም። ግን ውርደትን እያከናነበን ያለው ዲያብሎስ ነው ብዬ አስባለሁ። እና ይሄንን ነው እንግዲህ ለማሳፈር ዩቲዩቡን የከፈትኩት ወይም ደግሞ ይሄንን ትምህርት የምናስተምረው። በእርሱ አስተምህሮ ዛር መንፈስ፣ የሰዎችን አብሮ የሚዋረስ መንፈስ እንግዲህ እርስዎ በሚናገሩት ወይም ደግሞ እርስዎ በሚያውቁት እስከዛ ድረስ በሚከታተሉትም መጽሐፍ ቅዱስን ቤተክርስቲያንን በሚያውቋት መንፈስ አብሮ ሊወለድ ይችላል አይችልም ብዬ በቀጥታ አይደለም የምጠይቀውት፣ ግን ሰዎች ከልጅነት ጀምሮ በሰይጣን ተለክፈው ሊያድጉ ይችላሉ?
እንዴ በጣም በትክክል አዎ። ዛር እንደውም አብሮ ሊወለድ እንዴ በዚህ ዙሪያም እኔ ላወራ የምፈልገው ነገር አለ። Of course እመጣበታለሁ። አሁን ያልከውን ነገር ይህ ትምህርት ምንድን ነው ውጤቱ? ወይንም ደግሞ እውነት የእናንተ ትምህርት ሰውን እየለወጠ ነው፣ እየቀየረ ነው፣ እንዴት ነው የሚለውን ነገር ምንም ጥያቄ የለኝም። ብዙ ሰዎች እኔም ለምሳሌ አንዱ እኔ ምስክር ነኝ። በዚህ ትምህርት እኮ ከተጠቀሙ ሰዎች አንዱ እኔ ነኝ። በጣም ብዙ ነገር አውቄበታለሁ፣ ብዙ ነገር ተምሬበታለሁ፣ እንዲሁም ደግሞ ብዙ ነገር አትርፌበታለሁ። እና አሁን ያልከኝን ጥያቄ ዛር አብሮ ይወለዳል አይወለድም፣ ይሄ ምንም ጥያቄ የለውም፣ የምናውቀው ነው። እንደውም አንዳንድ ምስክሮችም አሉኝ በዚህ መሀል። በነገራችን ላይ እግዚአብሔር ቢፈቅድ ምናልባት ለአንተ ገጠመኝም ሊሆን የሚችሉ አንዳንድ ታሪኮችንም ላነሳ እችላለሁ ወደኋላ ማለት ነው።
ደስ ይለኛል። በጣም ደስ ይለኛል።
አዎ፣ እና አዎ ላነሳ እችላለሁ። በጣም አስፈላጊ ነገሮች አሉ። ምክንያቱም እኔ በዚህ ሁኔታ ውስጥ የማውቀው በቅርበት የማውቃቸው እየተረዳኋቸው እማያቸው የምመለከታቸው ልጅነቴን almost ያው ከህፃንነቴ ጀምሮ በቤተ ክርስቲያን ውስጥ ነው ያሳለፍኩት። ከድቁና ጀምሮ ሳገለግል ወደ ቅስናም ከፍ ብዬ ደግሞ ሳገለግል የማያቸው ነገሮች አሉ፣ የምረዳቸው ነገሮች አሉ። እንዲሁም ደግሞ ከዚህ ከመንፈሳዊው ከአጋንንታዊ አሰራር ጋር ተያይዞ በጣም ብዙ ትርምስምስ የሚፈጥሩ ሰዎችም በቅርበት የማውቃቸው ሰዎች አሉ። እና እኔ አሁን ምን ብዬ ነው አሁን ማቅረብ እኔ አሁን የሚመቸኝ ማለት ነው። አሁን አንተ ለጠየቀኝ ጥያቄ ከመምጣት በፊት እንደው ትምህርቱን ስለሚቃወሙ ሰዎች ለማብራራት ፈልጌ ሳይሆን አሁን ወደ አልከው ርዕሰ ጉዳይ ከመምጣት በፊት ግን ለምንድን ነው ይሄ ትምህርት ተቃውሞ ያስነሳው የሚለውን ነገር ትንሽ የዳሰሳ ነገር ብናገር ደስ ይለኛል መምህር።
እሺ አባታችን።
አዎ በጣም አስፈላጊ ስለሆነ ነው። ምክንያቱም ምናልባት ይህን ትምህርት የሚሰሙ ይህን ትምህርት የሚቃወሙ በተለይ መምህር ግርማ፣ ሌሎችም አባቶች አንተን በምትሰጠው ትምህርት ህዝቡን በምታነቃው ስለ መናፍስት፣ ስለተለያዩ የዛር መናፍስት በህብረተሰቡ መካከል እንዴት እንደሚመለኩ፣ እንዴት ህዝቡን አስሮ እያሰቃየ እንደሆነ ህዝቡ ያለበትን ሁኔታ የሚያውቁም የማያውቁም ሰዎች የተረዱም ያልተረዱም ሰዎች ዛሬ ላይ ያው ብዙ ተቃውሞ እናያለን። እና ወደ ዋናው ጉዳያችን ይሄ አሁን ያልከውን ነገር አለ የለም የሚለውን ነገር ከማውራት በፊት ሰዎቹ ለምንድን ነው የሚቃወሙት? ምንድን ነው የመቃወሚያቸው ምክንያት ምንድን ነው የሚለውን ነገር እንትን ብንል የሆነ ወደ አንድ እንትን ሀሳቡን በደንብ ለሌሎችም እንዲደርስ ስለፈለግኩ ነው። በተለይ በዚህ ዙሪያ ደግሞ ተቃውሞ ለሚያነሱ ሰዎች ይሄ ጥሩ ፍሬ ያገኙበታል ብዬ ስለማስብ ወደዛ ልግባ። እኔ በራሴ ግምገማ አሁን ያው ገጠመኝም መስማት ከጀመርኩኝ በኋላ የመምህራንንም በአውደ ምሕረት ላይ የሚሰጡትን የፈውስ አገልግሎት ማየት ከጀመርኩ ጀምሮ የማውቀውን እውቀት በቅርበት የማውቀውን ነገር ከራሴ ህይወት ጋር ደግሞ አመሳክሬ ያለውን እውነታ እዛ ጋር እየተደረገ ካለው ነገር ጋር እኔ combine በማደርግበት ሰዓት ምንም የተለየ ትምህርት አይደለም። ማለት ያለውን ነው መምህራንም አባቶችም የሚሰጡት ፈውስ በጥንት አባቶቻችን ሲሰሩት የነበረው ሐዋርያዊ አገልግሎት ነው። አጋንንትን ማስጨው፣ አጋንንትን መፈወስ፣ አጋንንትን ማናዘዝ። ይሄ በነገራችን ላይ ከጥንት ጀምሮ በገድላት ላይ በድርሳናት ላይ እንደምናነበው ያለና የነበረ ነው እና ይህ ትውልድ ግን የሆነ ሰዓት ላይ ይመስለኛል እንደዚህ አይነት ትምህርቶች በቤተክርስቲያናችን አለመሰጠቱ፣ ደፋርም ሆነው ይህን ትምህርት ደግሞ ለሕዝቡ የሚያስተምሩ አባቶች አለመኖሩ ሕዝቡ ደንዝዞ ሕዝቡ ከዚህ ነገር ከእውቀት ነፃ ሆኖ እንዲሁ ዝም ብሎ የተለምዶ አምልኮ ቤተክርስቲያን መምጣትና መሄድ መምጣትና መሄድ አይነት traditional የሆነ የአምልኮ ህይወት ነው በአብዛኛው በኦርቶዶክሳዊ የምናየው። እና በዚህ ዘመን ግን ይሄ ትምህርት ሲገለጥ እውቀት የሌለው ይሄም አለ እንደ የሚል ማህበረሰብ ጥያቄ የሚያስነሳ ህዝብ ነው የተነሳው። እና ሰዎቹ ለምንድን ነው ይሄ ትምህርት በሚሰጥበት ሰዓት ለምንድን ነው የሚቃወሙት የሚለውን ነገር እኔ በማይበት ሰዓት የራሴ ግምገማ አለኝ። መንፈሱን በቀጥታም ይሁን በተዘዋዋሪ የተዋረሱት እና መንፈሱ የገቢ ምንጫቸው ያደረጉ ሰዎች ይህንን መንፈሳዊና መጽሐፍ ቅዱሳዊ የፈውስና የደህንነት አገልግሎት አጥብቀው ይቃወሙታል። ምክንያቱም አገልግሎቱ የፈውስ አገልግሎቱ መጽሐፍ ቅዱሳዊ ነው። በድርሳናትም በገድላትም የቀደሙ ቅዱሳን አባቶቻችን የሚያደርጉት ነው። ደግሞም በትክክል በህዝቡ መካከል ያለ ነው። አዎ፣ በተለይ እንደ ኢትዮጵያ ማህበረሰብ ደግሞ ያለውን እውነታ ነው ዛሬ ላይ አባቶቻችን በመድረክ ይዘው የመጡት። እና በነገራችን ላይ በዚህ ዙሪያ ወደፊት ምናልባት እድሉን ካገኘው በሰፊው እመጣበታለሁ። ጭነት ስለሆነ ይህንን ሴራ የሚቃወሙትን መጥላታቸው ምንም ጥያቄ የለውም። ምክንያቱም እናንተ ታስተምራላችሁ፣ መናፍስቱ ህዝቡ ላይ እንዴት እንደሰለጠነ፣ ህዝቡን እንዴት እያስጨነቀ እንደሆነ፣ በየቤቱ ያለውን ኮተት፣ በየቤቱ ያለውን አምልኮ፣ የባዕድ አምልኮ ሁላችንም የምናውቀው ነው። በመላ ሀገሪቱ ማለት ነው። በአራቱም የኢትዮጵያ ክልል፣ በምስራቅ፣ በምዕራብ፣ በሰሜን፣ በደቡብ አምልኮ ጣዖት ወይንም ደግሞ የዛር አምልኮ፣ የጨሌ አምልኮ፣ የቤተሰብ ጣጣ እየተባለ የማይመለክበት ቤት የለም። በእውነት ነው የምልህ። ይሄ በትክክል በኢትዮጵያ ማህበረሰብ ውስጥ ያለ እውነታ ነው። በተለይ ደግሞ እኛ ኦርቶዶክሳውያን፣ እኔ በተለይ በዚህ ዘመን ለምንድን ነው ይሄን ትምህርት challenge የሚያደርጉት? ይህም እያወቁ እውነታው በህዝቡ መካከል እያለ፣ እውነታው በእያንዳንዱ ቤት እያለ እኔ ለምንድን ነው ሰው የሚቃወመው የሚለውን ነገር ጥያቄ ይፈጥርብኛል ብዙ ጊዜ። እና በነገራችን ላይ ከዚህ ጋር ተያይዞ ተመሳሳይ የሆነ የመጽሐፍ ቅዱስ ታሪክ ማንሳት እንችላለን። መምህር፣ በዚህ በሐዋርያት ስራ ምዕራፍ 19 ከቁጥር 23 ጀምሮ አንድ ታሪክ አለ። የሐዋርያት ስራ ምዕራፍ 19 ከቁጥር 23 ላይ አንድ ታሪክ እናገኛለን። ይኸውም የሐዋርያው የቅዱስ ጳውሎስ ወደ ኤፌሶን ለወንጌል እንደመጣ ብዙዎችን አስተምሮ ከአምልኮተ ጣዖት፣ አሁን እናንተ እንደምትሰጡት አይነት የተለያዩ የባዕድ አምልኮ፣ የቤተሰብ ከራማ እየተባለ ጨሌው ምኑ አውደ ነገስቱ ልክ ያ በዛ ዘመን የነበረው አሁንም እንዳለው ማለት ነው። አሁንም በዚህ ዘመን እንደምንመለከተው ቅዱስ ጳውሎስ ይህንን አስተምሮ እያስተማረ ከአምልኮተ ጣዖት ወደ አምልኮተ እግዚአብሔር እንደመለሰ፣ እንዲሁም ደግሞ ታላላቅ ድንቅ ታምራትንም እግዚአብሔር በቅዱስ ጳውሎስ እጅ እንዳደረገ ተጽፎ ተመዝግቦ እናገኛለን። እንደውም አልፎ ተርፎ ከልብሱ ዘርፍ እና ከመጠምጠሚያው ጫፍ ቆርጠው እየወሰዱ በድውያኑ ላይ እያኖሩ ብዙዎችም እንደተፈወሱ እንመለከታለን። ግን ምን ሆነ በዚያ ወራት? ጳውሎስ ይህን አገልግሎት እየሰጠ በእያንዳንዱ ቤት ያለውን አምልኮ ጣዖት እያስወጣ እንዲቃጠል እያደረገ በዚህ ውስጥ ያሉትን በዚህ በመንፈሱ ደግሞ ተይዘው ታስረው የነበሩትንም ሰዎች እየፈወሰ እያዳናቸው በሚመጣበት ሰዓት ምንድን ነው የሚለው ቃሉ? በዚያም ወራት ስለዚህ ትምህርት ሁከት ሆነ ይላል። እኔ አሁን በጣም ትኩረት አድርጌ እዚህ ላይ መናገር የፈለኩበት የራሴ ምክንያት አለኝ። በኋላ ትረዳዋለህ መምህር፣ ብዙ ትምህርት እናገኝበታለን ብዬ ስላሰብኩ ነው ይሄን መጀመሪያ ላይ ያስቀደምኩት። እና የቅዱስ ጳውሎስ ይህን አምልኮ ጣዖትን እያስወገደ መናፍስትን ከህዝቡ ልቦና እየፈወሰ እያስወጣ መምጣት ሁከት እንዳስነሳ መጽሐፍ ይነግረናል። የሐዋርያት ስራን ምዕራፍ 19 እንደው ተማሪዎች በዚህ አጋጣሚ እንድታነቡ ፈልጋለሁ። ታዲያ ይህ ታሪክ ዛሬ ተደግሟል። ያኔ በሐዋርያው በቅዱስ ጳውሎስ ዘመን የነበረው ታምር ታሪክ ዛሬ ተደግሟል። ምክንያቱም በዚህ ህዝብን በማንቃት ትምህርት በዚሁ በእኛ ቤት ብዙ ሁከት አልተፈጠረም። ዛሬ ተፈጥሯል እኮ እያየን ነው። ምክንያቱም እናንተ የምታስተምሩት ትምህርት፣ እነ መምህር ግርማ የሚሰጡት የፈውስ አገልግሎት ዛሬ ላይ ያው እንደምናየው ነው። ብዙ በሚሊዮን የሚቆጠሩ ሰዎች መቼም እየዳኑ እየተፈወሱ ከእግዚአብሔር ጋር ያላቸውን ግንኙነት እንዳጠበቁ ያው ሁላችንም እናውቃለን። ሁላችንም የዚህም ትምህርት ተጠቃሚዎችም በዚህም ትምህርት ውስጥ እየኖርን ነው ያለ ነው። እና ልክ በዛ ዘመን በጳውሎስ ዘመን ይሄ ተመሳሳይ ታሪክ ተፈጽሟል። እና አንድ ዲሜጥሮስ የሚባል ሰው በዚህ በመጽሐፉ ላይ እና በዚህ ታሪክ ውስጥ አንድ ዲሜጥሮስ የሚለውን ሰው እናገኝ። ይህ ዲሜጥሮስ የአርጤምስን ስዕል እያዘጋጀ መሸጥና ስራው መሸጥ ነው። የአርጤምስን ስዕል ያዘጋጃል፣ ይሸጣል። ልክ አሁን ዛሬ ላይ ጨሌ እያዘጋጁ ጨሌ ለሚያመልኩት ሰዎች አንዳንድ አካባቢዎች ያው ጨሌ ይሸጣል። በነገራችን ለአንተም በተደጋጋሚ ስታስተምር ሰምቻለሁ። የጨሌ አምልኮ አለ፣ የዛር አምልኮ አለ። በየቦታው ይህ ትምህርት፣ ይህ አሰራር፣ የአምልኮ ጣዖት ዛሬም አለ ኢትዮጵያ ውስጥ። እና የአርጤምስ ስዕል እያዘጋጀ፣ ይሄ የዲሜጥሮስ የአርጤምስን ስዕል እያዘጋጀ መሸጥ ለእሱና ለሚራዱት አንጥረኞች የኑሯቸው ምንጭ ነው። እና ምንጭ ስለነበረ ህዝቡ አርጤምስን ትቶ ወደ ክርስቶስ ከተመለሰ እንግዲህ የእነሱ ገቢ ወይንም ደግሞ ጉሮራቸው ሊዘጋ ነው። እና የጳውሎስ ትምህርት ደግሞ ከዚህ ተቃራኒ ነው። ልክ አሁን እናንተ እንደምታስተምሩት ማለት ነው። አሁን የሚቃወሙ ሰዎች እኮ ዛር የለም፣ መንፈስ የለም፣ ሁሌ ስለ አጋንንት ለምን ታወራላችሁ? መቁጠሪያ ይዞ አጋንንትን ማስለፍለፍ ትክክል አይደለም፣ እንግዳ ትምህርት ነው፣ በቤተክርስቲያን ያልተለመደ ነው፣ ስርዓተ ቤተክርስቲያንን የጣሰ ነው፣ ዶግማን የጣሰ ነው እያሉ እንሰማለን አንዳንድ ሰዎች ሲቃወሙ። እና ይህ ተቃውሞ በነገራችን ላይ ያን ጊዜ በቅዱስ ጳውሎስ ዘመን አሁን ላይ አባቶቻችን እነ መምህር ግርማ ከሚሰጡት መንፈሳዊ አገልግሎት ጋር ተመሳሳይ የሆነ ትምህርት ነው ያኔም ጳውሎስ ሲያስተምርና ሲሰብክ የነበረው፣ ሲሰራም የነበረው ተአምር ማለት ነው። እና ታዲያ እነ ዲሜጥሮስ ዛሬ የሚያመልኩ፣ ጣዖት የሚያመልኩ፣ ጣዖትንም በማምለክ ህዝቡን በማሳሳት ህዝቡን ከአምልኮተ እግዚአብሔር ወደ አምልኮተ ጣዖት እየወሰዱ ገንዘብ የሚያገኙ ሰዎች ይህን ትምህርት እንዴት ይቀበሉት? እኔ አንዳንድ ጊዜ ይህን ታሪክ ሳነብ በጣም እገረማለሁ። በነገራችን ላይ ዲሜጥሮስ እንዲህ ነው ያለው። ቃሉን እስኪ ላንብብልህ። ምንድን ነው ያለው ዲሜጥሮስ? የጳውሎስን መምጣትና ይሄ በህዝቡ መካከል የሚሰጠውን የፈውስ አገልግሎት፣ አጋንንትን ማስወጣት፣ ድውያንን መፈወስ፣ ስለ ክርስቶስ ወንጌል ማስተማር በጣም ስለረበሸው የእሱን ኑሮና እንጀራው እንደሚበጠብጥና እንጀራው እንደሚያስቀር ሲያውቅ ምንድን ነው ዲሜጥሮስ ያለው? ለተከታዮቹ ወይንም በእሱ ዙሪያ ላሉ በአምልኮ ጣዖት ስለተሰማሩ ሰዎች ምንድን ነው ያለው? ጥቅም የምናገኘው በዚህ ስራችን እንደሆነ ታውቃላችሁ። አሁን ግን እንደምታዩት እና እንደምትሰሙት ይሄ ጳውሎስ ኤፌሶንን ብቻ ሳይሆን መላውን እስያን አሳተን ያለው፣ ብዙ ህዝብንም መለሰ።
ትክክል። በጣም ጥቅማቸው ቀረባቸው።
ታዲያ መምህር ዛሬ ብዙዎችን፣ አዎ፣ እና ብዙዎችን ምዕመናንን ከአምልኮ ጣዖት ወደ አምልኮተ እግዚአብሔር መልሰዋል። ዛሬም ማለት ነው እኚህ መምህር ግርማም ሌሎችም አንተንም ጨምሮ የአምልኮ ስርዓትን አስቀርተዋል። ብዙዎችን ከአጋንንት ስርዓት ፈተዋል። ታዲያ እንዴት ይቀበሏቸው? ግራ የገባ ነገር እኮ ነው አሁን በዚህ ዘመን እኛ የገጠመን።
መጀመሪያ ስር የሰደደ ነገር አለ። ስር ስለሰደደ መጀመሪያ ዲሜጥሮስ ይሰራ የነበረው ይቀርጸው የነበረውን ጣዖት ወይም የአርጤምስ ቤተ መቅደስን በደንብ አድርጎ ያጠን ስለነበረ ያ ገቢያቸው ስለሚቀርባቸው ግዴታ እነ ቅዱስ ጳውሎስ ላይ ማነሳሳት አለበት።
በትክክል። ሁለተኛው ከዛር አብሮ ይወለዳል፣ የዛር መንፈስ ይወለዳል ከምትለው ጋር ተያይዞ፣ አዎ፣ አንዱ አሁን ዛሬ እኮ ይህን ትምህርት እየተቃወሙ ያሉ ሰዎች አብሮ በቤተሰብ በኩል በመጣ የዛር መንፈስ ተጠቂ የሆኑ፣ ማለትም ያው መንፈሱ አብሯቸው የተወለደ የዛር መንፈስ ያለባቸው ሰዎች ናቸው ዛሬ ይህን ትምህርት የሚቃወሙት። ምክንያቱም መንፈሱ ከውስጥ ስላለ ትምህርቱን አይፈልገውም፣ ይቃወማል ማለት ነው። ምክንያቱም የዚህ ትምህርት መሰጠት፣ የዚህ አገልግሎት መቀጠል መንፈሱ ከነዚህ ሰዎች በተለይ ከተጸናወታቸው አብሯቸው ከተወለዱ ሰዎች ወጥቶ ስለሚሄድ ማደሪያ ስለሚያጣ ያለው አማራጭ መቼም ያው መቃወም ነው። ትምህርቱን እንዲቃወሙ ማድረግ ነው። ሌላው አንዳንዶቹ መንፈሱ የዛር መንፈስ እያልኩ ነው አለ፣ በትክክል ይወለዳል፣ አብሮ ያድጋል። ይህንንም ደግሞ ዛሬ በህዝቡ ህይወት ላይ የምናየው ነገር ምስክር ነው እኮ። ሌላ ምንም ሩቅ መሄድ አያስፈልገንም። እያንዳንዳችን ቤታችንን መመልከት እንችላለን። እያንዳንዳችን ህይወታችንን ዛሬ መመልከት እንችላለን። አዎ፣ ጎረቤቶቻችንን መመልከት እንችላለን። እና መንፈሱ ምን ያክል በዚህ ዘመን ይልቅ ደግሞ ስልቱንም እየቀየረ፣ በእርግጥ በዚያ ዘመን አሁን አንተ እንደምታውቀው የዛር አምልኮ በተለያዩ የሀገራችን ክፍሎች ድሮ እንደነበረው አይደለም። አሁን ስልቱን ቀይሯል፣ ቴክኒኩን አሻሽሎታል። በጣም ዘመናዊ ሆኗል። አንተም ያው በተደጋጋሚ እንደምትናገረው ሰልጥኖ ነው ያለው። በተለይ ደግሞ የዚህ ዘመን ዛር እየተመሳሰለ የራሱን ባህሪ በውስጣችን እየደበቀ ከኛ ህይወት ጋር ዘመኑን እየዋጀ እንዴት ተመሳስሎ እየኖረ እንዳለ እናውቃለን። ግን ዛር አለ የለም፣ አብሮ ይወለዳል አይወለድም የሚለውን ነገር ምንም እኮ ሩቅ ሳንሄድ እያንዳንዳችን ህይወታችንን መጠየቅ፣ መፈተሽ፣ ያለንበትን ሁኔታ መገምገም እንችላለን። ከዚህ ተነስተን ይህ ትምህርት ምን ያክል አስፈላጊና ጠቃሚ እንደሆነ መረዳት እንችላለን ማለት ነው። እና አንዳንዶቹ ለምሳሌ መንፈሱ በቤተሰቦቻቸው ወይንም በአካባቢያቸው ይመለክ እንደነበር በደንብ ጠንቅቀው የሚያውቁ ሆነው በዚህም አሰራር ውስጥ ለተለያዩ ጉዳዮች ያው ለንግድ፣ ለአብነት፣ ለጥበብ፣ ለአብነት ስል በነገራችን ላይ ከዚህ ከቃለ እግዚአብሔር ጋር ተያይዞ መንፈሱን የሚዋረሱ ሰዎች አሉ። ለጥበብ የሚዋረሱ ሰዎች አሉ። ለድምፅ የሚዋረሱ ሰዎች አሉ። በጣም ይህን ነገር ስናገር አዝናለሁ። ያው የግድ መነገር ስላለበት ነው፣ ህዝቡ ማወቅ ስላለበት፣ ትምህርቱን መሰጠት ስላለበት ነው ይህን ነገር የምናገረው። መንፈስ የለም፣ መንፈስ መድረክ ላይ የምታስጫውት ውሸት ነው፣ እዛ ጋ ድራማ ነው እየተሰራ ያለው ለሚሉ ሰዎች እኔ የማውቀውን ነገር መናገር ስላለብኝ ነው እንደዚህ detail እያወራሁ ያለሁት። እና መንፈሱን ለንግድ ብለው እና መንፈሱን
በቤተክርስቲያን በአብነት ትምህርት ቤት ውስጥ ያለውን ስንናገር እኛ አብነት ትምህርት ቤት ልናፈርስ የተዘጋጀን እስኪመስላቸው ድረስ በጣም ይናደዳሉ። እና ከሚገርመኝ አብነት ትምህርት ቤት የተማሩ ወይም ቆሎ ትምህርት ቤት የተማሩት ስራቸውን ስለሚያውቁ አብዛኛዎቹ፣ ሁሉ ማለት አይደለም፣ አንዳንዶቹ ስራቸውን ስለሚያውቁ ጸጥ ይላሉ። ያንን የማያውቁ ሰዎች ግን ምንድነው አላዋቂ ሳሚ ንፍጥ ይለቀልቃል እንደሚባለው ምንም ስለማያውቁት ነገር ዝም ብሎ ያወራሉ። እና በጣም ከባድ ነገሮችን ቤተክርስቲያን ደብቃ እንዳስቀመጠች፣ ደብቃ ስል ገበና እንደው ከወጣ ብዙ ነገር ብዙ ነገር ይበላሻል ብለው አባቶቻችን፣ እኔም ብሆን በጣም ብዙ ግዝት እባክህ ልጄ ተብዬ ልጄን ይዘው እባክህ እግዚአብሔር ይሄን እንደዚህ አይነት ቪዲዮ እንደዚህ አይነት ነገር እንዳይወጣ ተብዬ ብዙ ብዙ ምስቅልቅል ሊያወጣ የሚችል የአብነት ትምህርት ቤትም ሆነ የቆሎ ትምህርት ቤት ጉዶች አሉ። በጣም ከባድ። ከዛም አልፎ ይዘውት መጥተው በየከተማው የንስሐ አባት በሚባል የተለያዩ ነገሮች በማድረግ ምናምን ብዙ ነገር ይበላሻል። እና ቤተክርስቲያን የት ጋር ነው ታዲያ ይህንን ጉዳይ ያጠራችው? ስለዚህ ጉዳይ መቼ አወራች? በአብነት ትምህርት ቤት ውስጥ ይሄ ነገር እንዳይሰጥ፣ ይሄን ሲያደርግ የተገኘ ይታሰራል ወይ ደግሞ ይቀጣል ወይም ይባረራል የሚባል ምንም አይነት ሕግና ስርዓትም አልወጣም። እና ታዲያ እኛ ላይ ለምንድን ነው ሁሉ ነገር ጩኸቱ ብዬ በጣም ይገርመኛል። ስለዚህ ነገር ሲያነሱ በጣም ደስ ይለኛል። የምፈልገው እውነታውን እንዲመሰክሩ እንጂ ቤተክርስቲያን እንድትዋረድ አይደለም። እውነታውን ግን እንዲመሰክሩ እፈልጋለሁ። አባታችን።
በፍጹም በፍጹም በፍጹም። እኔ ለምን መሰለ አሁን በተለይ ህዝቡን እያወዛገቡ ያሉ ሰዎችን እያየን ነው። ያው በዚህ በቲክቶክም በዩቲዩብም በፌስቡክም ትምህርቱ ስህተት እንደሆነ፣ እዛ ጋር የሚሰጠው የመንፈሳዊ አገልግሎት የፈውስ አገልግሎትም ስህተት እንደሆነ፣ እኔ አሁን እነሱ ላይ ነው target ማድረግ የሚፈልገው። ምክንያቱም ህዝቡ እየሳተ ነዋ። ህዝቡ አሁን እኮ ለሁለት ተከፍሎ ነው ያለው። እውነቱን የምናውቃለን እኛ፣ እውነቱን የሚያውቁ ሰዎች አሉ። እውነቱ ደግሞ ከህዝቡ ተደብቆ ነው ያለው። በእርግጥ ህዝቡም አሁን የዚህ ነገር የጥቃቱ ሰለባ ስለሆነ እየነቃ በጥሩ፣ በተለይ ደግሞ እግዚአብሔር ይስጣችሁ በእናንተ ትምህርት ብዙ ሰው መለወጥ ችሏል፣ ብዙ ሰው ህይወቱን መቀየር ችሏል። እና ግን እንደዚህ አይነት ነገር እንዳለ ደግሞ ህዝቡ ማወቅ አለበት። ምክንያቱም ቤተክርስቲያንን ማዳን ካስፈለገ፣ ቤተክርስቲያንን ወደፊት ማሻገር ከፈለገ ኮተት መውጣት አለበት። አዎ፣ ኮተቶቹን እየተናገርን እየገሰጽን እያስተማርን መሄድ አለብን ብዬ ስለማምን ነው ማነሳው። ለአብነት ተብሎ ይወረሰ ይሄ የዛር መንፈስን ይዋረሳሉ። በነገራችን ላይ እመጣልሃለሁ ወደ ታች ሳወራልህ አንዳንድ የምሰጥህ ነገሮች አሉ። እኔ አሁን ይሄን ስናገር ግን በጣም አዝናለሁ። ቤተክርስቲያንን መቃወም አይደለም፣ አባቶችን መቃወም አይደለም። ነገር ግን የኛ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ይህንን አምልኮ ጣዖትን አትፈቅድም። ይሄ ከዛር ጋር ተያይዞ፣ ከመናፍስት ጋር ተያይዞ፣ ከተዋርሶ ጋር ተያይዞ ቤተክርስቲያኒቱ የራሷ የሆነ በነገራችን ላይ ትምህርት የላትም። ግን በቤተ ክርስቲያን ውስጥ ተደብቀው ኦርቶዶክሳዊ መስለው፣ መጽሐፍ ምንድን ነው የሚለው? ስሙን ተሸክመውታል፣ ኃይሉን ክደውታል ነው አይደል የሚለው?
የአምልኮት መልክ
እና ኦርቶዶክሳዊ ናቸው። አዎ ኦርቶዶክሳዊ ናቸው። ነገር ግን ቤተ ክርስቲያኒቱ የማታስተምረውን ትምህርት በአብነት ትምህርት ቤት ውስጥ የሚሰጠውን ትምህርት እናውቃለን ሁላችንም። ከዚህ ጋር ጎን ለጎን ግን የሚሰጥ ሌላም ያው አላስፈላጊ ነገሮች እንዳሉ እናውቃለን። ለንግድ ተብሎ ለአብነት ለቃለ እግዚአብሔር፣ አብነት ስል ለቃለ እግዚአብሔር ማለት ነው። ለጥበብ ለድምፅ ብለው የሚገርም የሚዋረሱ ሰዎች አሉ።
በእጽዋት ማለት ነው። ወይንም ደግሞ በተለያዩ ብዙ ብዙ እንትኖች አሉ እና ለድምፅ የሚዋረሱ አሉ፣ ለግርማ ሞገስ የሚዋረሱ አሉ። ይሄ በትክክል ያለውን ነገር ነው የምነግርህ።
ለድምፅ አሁን
ለህዝብ አግዝ
ለድምፅ የሚለው ነገር ድምፃቸው ቆንጆ ሆኖ እንዲሰማ ነው ወይስ ትንፋሽ እንዲኖራቸው ነው? ምንድን ነው ይሄ ነገር?
አዎ፣ ለድምፅ እኔ እንግዲህ ያው በነገራችን ላይ ይህን የእናንተን ትምህርት እና የመምህር ግርማን የፈውስ አገልግሎት ትምህርት ማየት ከጀመርኩ ያው አንድ 5 ዓመት 6 ዓመት ይሆነኛል። ከዛ በኋላ እኔ በተለይ በዚህ 2 ዓመት ውስጥ በትክክል ይሄ ጉዳቱ በቤተክርስቲያን ላይ ምን ያክል በጣም አደገኛ እንደሆነ፣ ህዝቡም ደግሞ ስለዚህ ጉዳይ ትምህርት ስለማይሰጠው ወይንም ደግሞ እንትኑ ይሄ ጥቃቱና ይሄ አስከፊ ስራ ወይንም ደግሞ የሰይጣናዊ ስራው እንዳሉ ቢያውቁ ህዝቡ ይፈራል። በነገራችን ላይ ለማውራት ለመናገር ይፈራል። ምክንያቱም ይሄ ነገር ያላቸው ሰዎች ስለሚፈሩ፣ እንደዚህ ተዋርሶ ያላቸው ደፍተራዎች ቤተክርስቲያን ውስጥ ሆነው እንደዚህ አይነት ጥበብ ነው በሚል ይሄን ከንቱ ስራ የሚሰሩ ሰዎች በብዛት ሰው እጠቃለሁ ብሎ ስለሚያስብ አይናገርም፣ ደፍሮ አያወራም። እና አሁን ይሄ አውደ ምሕረት ላይ መድረክ ላይ ወጥቶ ዛሬ በዚህ ዘመን እኚህን አባት እግዚአብሔር ሐዋርያ አድርጎ የዘመናችን የተክለ ሃይማኖት ነው የምላቸው፣ እግዚአብሔር ምስክሬ ነው። አስነስቶ ይህ ትምህርት ባይገለጽ ኖሮ ይህ ሁሉ ሚሊዮን ህዝብ ባልነቃ ነበር። እና ወደ ጉዳይ ስመጣ ለድምፅ ብለው ሲዋረሱ ምንድን ነው ድምፃቸው ያማረ እንዲሆን፣ በህዝቡ ልቦና ውስጥ የሆነ ጥሩ ቃና እንዲኖር፣ ለምሳሌ ድምፃቸው ጎርነን ያለ የተዘጋ ድምፅ ያላቸው ሰዎች ለድምፅ ይዋረሱታል፣ አብነት ይዋረሱታል። ይሄን ያደረጉ ሰዎች እኔ የማውቃቸው ሰዎች አሉ። በነገራችን ላይ
በእውነት?
አዎ፣ በጣም በትክክል ለግርማ ሞገስ ብለው እንደዚህ አይነት ነገር የተጠቀሙ ሰዎች የሚጠቀሙ ሰዎች እንዳሉ አውቃለሁ። እግዚአብሔር ምስክሬ ነው።
ግርማ ሞገስ ህዝብ እንዲፈራቸው ነው ወይስ እንዲወዳቸው ነው?
ህዝብን ለመሰብሰብ አዎ፣ ግርማ ሞገስ ምን መሰለ፣ አሁን ወደ አደባባይ ሲወጡ፣ ወደ ስብሰባ ሲወጡ፣ ወደ ህዝብ መሀል ሲወጡ የመፈራት ጸጋ እንዲኖራቸው፣ ሰው እነሱን ሲያይ ሽቁጥቁጥ እንዲል፣ ሰው እነሱን ሲያይ እንዲፈራ፣ የሚናገሩት ነገር በአጠቃላይ ትክክል እንደሆነ ተደርጎ እንዲወሰድ፣ ገባ፣ መንፈሱ አብሯቸው ስለሚሆን ግርማ ይሆናቸዋል ማለት ነው። እና ተናግረው እንዲደመጡ
ህዝቡ ላይ ሄዶ ያንን ስሜት ይፈጥራል ማለት ነው።
በትክክል ይፈጥራል። በተለይ ደግሞ ይሄ በመንፈሳዊ ህይወት ያልበረታ ያልጠነከረ ሰው ከሆነ በትክክል ያ ሰው ላይ ያ መንፈስ እንዳለ ማወቅ ስለማይቻል ያው ያለው አማራጭ እንትን ነው፣ ዝቅ ማለት ነው። እና ምንድነው ለግርማ ሞገስ ሲባል ያው አሁን እንዳልኩ ነው፣ የመፈራት ጸጋ እንዲኖራቸው፣ የመደመጥ ጸጋ እንዲኖራቸው፣ የተናገሩት ነገር ተደማጭነት እንዲኖር፣ እነሱ ያሉት ነገር በጣም ትክክል ነው ብለው ሰዎች እንዲቀበሉ የሚዋረሱት መንፈስ ነው። በተለይ ደግሞ ይህን መንፈስ የተዋረሱ ሰዎች በነገራችን ላይ ሰዎች በሚያዩቸው ሰዓት በተለይ መንፈሳዊ ሕይወት ያልገባቸውና ጠንካራ ያልሆኑ ሰዎች እንደዚህ የግርማ ሞገስ የተዋረሱ ሰዎችን በሚያዩበት ሰዓት ይፈራል። መንፈሱ በባህሪው ክፉ ስለሆነ በእነዚያ ሰዎች ላይ አድሮ የራሱን ያው እሱ መቼም የክፉ ኃይል አስፈሪ አይደል? አጋንንት እኮ አስፈሪ ነው አይደል? ግን እኛ በቃለ እግዚአብሔር በጸሎት በስግደት በመቁጠሪያ ማንበርከክ የምንችለው የወደቀ ኃይል ነው። በእርግጥ ግን ደግሞ በኃይለኛ እንደሚሰራና ኃይለኛ እንደሆነ መጽሐፍ ያው ተናግሯል፣ እናውቃለን። እና ሰዎች እነሱን በሚያዩበት ሰዓት እንዲፈሩና እንዲንቀጠቀጡ ለማድረግ ብለው ነው የሚዋረሱት እንደዚህ አይነቱን ማለት ነው። እና ለህዝብ አግዝ ህዝብ እንዲሰበሰብ በተለይ ሆቴል ቤት ያላቸው፣ ቡና ቤት ያላቸው፣ ግሮሰሪ ያላቸው ሰዎች ህዝብ በአጠቃላይ ወደ እነሱ ቤት እንዲገባ፣ ህዝብ እንዲሰበሰብ ለማድረግ እንደዚህ አይነት ነገር ይጠቀማሉ። ለህዝብ መስተፋቅር እኔ በጣም አዝናለሁ እንደዚህ አይነት ነገር ሲናገር የሉም ለሚሉ ሰዎች ግን መልስ እንዲሆን ነው ይህን ነገር እኔ እየተናገርኩ ያለሁት። More እዚህ ላይ focus ማድረግ ስለምፈልግ ማለት ነው። መምህር፣ ይህን ነገር በደንብ አድርጌ describe ካደረግኩኝ የእናንተ ትምህርት ምን ያክል አስፈላጊ እንደሆነ ያው ግልጽ ስለሚሆን ነው። ሀሳቤን ተረዳኸው?
አዎ፣ የህዝብ መስተፋቅር ማለት በህዝብ ዘንድ ሲሄዱ ተወዳጅነት ወይም እሳቸውን የሚቀበል ሰው እንዲበዛ፣ ልክ በአሁኑ ጊዜ subscribe እንደሚባለው በጥንት ጊዜም ተከታይ ማለት ነው፣ እንዲበዛ ለማድረግ ማለት ነው።
አዎ፣ በቃ ህዝብ እንዲያፈቅራቸው የትም ቦታ በስራ ቦታም በስብሰባም በንግድም በሚሄዱበት በአጠቃላይ በማህበራዊ ቦታዎችም ይሁን በየትም ቦታ ብቻ በሚሄዱበት ቦታ ማንም ሰው እንዲወዳቸው እንዲያፈቅራቸው የሚያደርግ እንትን ነው። ይሄ እንደዛ አይነት ነገር እንዲኖር አድርገው የሚዋረሱት መንፈስ ነው የህዝብ መስተፋቅር። በቃ ማንም ሰው እንዲወዳቸው ማድረግ ገባ። ግን እኮ ሰዎች የሚወዷቸው በትክክል ሳይሆን መንፈሱ ነው ያን ስራ የሚሰራው። ውስጣቸው ያለው መንፈስ ወደ ህዝብ ልቦና ይገባና ወደ ሰው ልቦና ይገባና ለዛ መንፈሱን ለተዋረሰው ሰው ሰዎች ቀና አመለካከት እንዲኖራቸው፣ እንዲወዷቸው፣ እንዲያፈቅሯቸው ያደርጋሉ። እና ይሄ በትክክል እንደዚህ አይነት ነገር የሚሰሩ ሰዎች አሉ። ያው እኔ እነሱ ቤተክርስቲያን ይወክላሉ ብዬ አላምንም። በነገራችን ላይ ለገበያ ለምሳሌ ለምስያጥ።
ምንድን ነው ምስያጥ?
ምስያጥ ማለት ለገበያ ብለው ይህን ነገር የሚያሰሩ አሉ። ለምስያጥ ማለት ንግድ ማለት ነው።
Okay፣ መሸጥ። Okay፣ ምስያጥ ሲሉ
አይ ምስያጥ ማለት በግዕዙ ነው። በግዕዙ።
አይ አማርኛ መስሎኝ ምስያጥ መሸጥ ማለት ነው።
አዎ፣ ለገበያ ለምሳሌ አሁን ይሄ ጉልት የሚቸረችሩ ሱቅ ያላቸው የተለያየ አስመጭና ላኪ የሆኑ እቃቸው የሌላው ገበያ ተዘግቶ የእነሱ ገበያ ቶሎ ቶሎ እንዲሸጥ የሚያደርጉበት ሰይጣናዊ አሰራር። ውጭ ሀገር ለመሄድ ሰዎች እንደዚህ አይነት ነገር ያሰራሉ። በነገራችን ላይ ደፍተራዎች ጋር ሄደው ማለት ነው።
ምን እንዲሆን እንግዲህ ኤምባሲ ገብተው process እንዲያስፈጽምላቸው ነው መንፈሱ ወይስ ምንድን ነው?
እንደዛ ነው እንግዲህ ውጭ ሀገር ለመሄድ እንደዚህ አይነት ነገር የሚያሰሩ ሰዎች አሉ። የሄዱም ሰዎች ይኖራሉ ብዬ አስባለሁ። በነገራችን ላይ ያው መንፈሱ ያው ይሄ አሁን የዚህ ዘመን ገዢ መንፈስ አይደለም፣ አጋንንት አይደለም፣ ዓለምን እየገዛ ያለው እያስተዳደረ ያለው መንፈስ አይደለም። እና አንተ እኮ ለእሱ ከተመቸህለት እሱን የሚፈልግ ሰው እኮ ካለ ለዛ ሰው ከእሱ ጋር ቃል ኪዳን ከገባለት ለዛ ሰው የሚፈልገውን ነገር እኮ ያደርግለታል። ምን ችግር አለው? ለአጋንንት ደግሞ እና በጣም በጣም ውጭ ሀገር ለመሄድ እንደዚህ አይነት ነገር የሚያደርጉ ለስልብና እንደዚህ አይነት ነገር የሚያደርጉ አሉ። በነገራችን ላይ የሰላቢ መንፈስ ጋር ተያይዞ እኔ በህይወቴ የገጠመኝ ነገር አለ የምነግርህ ማለት ነው።
እሺ እስቲ ንገሩን። እኔ እኮ የሚገርመኝ ሰላቢ የሚባለው የራሱ የሆነ ነገር የለውም። ቢኖረውም እንኳን ሁልጊዜ አይኑ የሚያየው የሰው ነው። ሰላቢ ሁልጊዜ የራሱ ያዩ በቃ ይሄ ነው።
በትክክል።
እሺ።
አዎ። እና ለስልብና እኔ አሁን አንድ ጊዜ ምን ገጠመኝ መሰለ፣ አንዴ የጸበል ቦታ ነበር። የሰማዕቱ የቅዱስ ጊዮርጊስ ጸበል ነው። አንዴ አመጣውና ያው ብዙ ጊዜ ቤት እህል ከተፈጨ በኋላ አንድ ልማድ አለ እኔ ጋር እኛ ቤት ማለት ነው። እህሉ ተፈጭቶ ከመጣ በኋላ ወደ እንትን አለ የሚጨመርበት ቦታ አለ። እዛ ቦታ ባለቤቴም እኔ ካለው እኔ ያደርጋለሁ፣ እኔ ከሌለው ባለቤቴ የምታደርገው የተለመደ ነገር ነው። ልክ እህሉ ተፈጭቶ ከመጣ በኋላ እህሉ ይባረካል። ብሩክ እግዚአብሔር አብ፣ ብሩክ እግዚአብሔር ወልድ፣ ብሩክ እግዚአብሔር መንፈስ ቅዱስ ተብሎ አንደኛ እንዲበረክት ነው፣ እግዚአብሔር አምላክ እንዲያበረክትልን እህሉን እንድንበላ የሰጠን ያቀረበልን አምላካችን ነውና እሱን ማመስገን አለብን። ሁለተኛ ደግሞ የሰላቢ መንፈስ በረከት የሚያሳጣ በረከትን የሚወስድ መንፈስ ስላለ ይህ መንፈስ እንዳይሰለጥን እንደዚህ አይነት ነገር እናደርጋለን፣ እንባርካለን ማለት ነው። እህሉን እንባርካለን፣ ተፈጭቶ ከመጣ እንባርካለን። በዚህ አጋጣሚ በነገራችን ላይ እንደው ይሄን ቃል የሚሰሙ ሰዎች እህል አስፈጭተው ቤት ካመጡ በኋላ ምናልባት አልበረክት ላላቸው ቶሎ ቶሎ ለሚያልቅባቸው ገንዘብም ሊሆን ይችላል። ይሄ ነገር ያው ብዙ ሰው ዛሬ እኮ ገንዘብ እየበረከተለት አይደለም። በረከት እኮ ከህዝቡ ጠፍቷል አይደል? ዛሬ እንደምናውቀው አዎ፣ በረከት ጠፍቷል። ገንዘብ አይበረክትም፣ እህል አይበረክትም፣ የገዛናቸው ልብሶች አይበረክቱም፣ ጫማዎቻችን አይበረክቱም፣ እውቀት ራሱ አይበረክትም። ይሄን ሁሉም ሰው የሚያውቀው ነው። እና አንዱ የዚህ ነገር የሰላቢ መንፈስ ስለመኖሩ ማረጋገጫ ይሄ ነው እኮ፣ ሌላ ምንም ማስረጃ አያስፈልግም። እህል የማይበረክት ከሆነ ገንዘብ የማይበረክት ከሆነ የሰላቢ መንፈስ ነው ማለት ነው በረከታችን እየነጠቀ ያለው። እና አንድ ጊዜ ምን አደረግኩ መሰለ፣ ጸበል ከአንድ የጊዮርጊስ ጸበል ነበር። ከዛ ቦታ ጸበል አመጣውና እህል ውስጥ እጨምራለሁ። እና ይህን ባደረግኩት ማታ ምን አሳየኝ በህልሜ፣ በጣም የሚገርም የዛሬ 2 ዓመት አካባቢ ነው መምህር፣ ይሄ በትክክል በእኔ ህይወት የተፈጸመውን ነገርና የሰላቢ መንፈስ በትክክል የእያንዳንዳችንን ቤት እንደሚያንኳኳና እንደሚፈልግ፣ የእኛን በረከት ሌሎቹ ሰዎች እንደሚፈልጉ፣ በተለይ ደግሞ በዚህ በአምልኮ ጣዖት ውስጥ ያሉ፣ በእንደዚህ አይነት አጋንንታዊ አሰራር ውስጥ ያሉ ሰዎች ምን ያክል ሰርገው ሊገቡ እንደሚችሉ እኔ እንደው ማስረጃ እንዲሆን ነው አሁን የራሴን ነገር እያቀረብኩ ያለሁት። እና ያን ጸበል አምጥቼ እዛ ውስጥ እህል ውስጥ ከጨመርኩ በኋላ ማታ በህልሜ ምን ያሳየኛል? እኔ የምኖረው ያው ፎቅ ላይ ነው፣ ሁለተኛ ፎቅ ላይ ነው የምኖረው። ይሰማል አይደል መምህር?
አዎ ይሰማል አባታችን።
አዎ። እና ማታ በህልሜ ምን ያሳየኛል? ከ kitchen ኣችን፣ ከቤታችን kitchen እታች ground ላይ በመሬቱ በተንፏቆ የተቀመጠ አንድ ጥቁር ሰው ያሳየኛል። እኔ በዛ በበረንዳ በኩል ሆኜ ነው ወደ ታች ወደ ምድር ሳይ የሚታየኝ። ይሄ በህልሜ ነው በነገራችን። ጸበሉን አምጥቼ ከዚህ እህል ውስጥ ከጨመርኩ በኋላ፣ አዎ ከጨመርኩ በኋላ ማታ በህልም ምን ያሳየኛል? እታች ground ላይ ከ kitchen ኑ ጋር straight ወደ ታች መሬት ላይ አንድ በጣም የሚያስጠላ፣ እግሩ የሰለለ፣ ፊቱ በጣም የጠቆረ፣ አይኑ እንደ በርበሬ በጣም የቀላ እና ግን ያው እንትን ይሄ ቆብ ነገር ያደረገ፣ ሙሉ የለበሰው ልብስ ጥቁር ነው። ሙሉ ጥቁር ልብስ ለብሷል። ጥቁር ቆብ አድርጓል እና ታች ground ላይ ቁጭ ብሎ ያመነጅጋል። የሚገርም ወደ ላይ ወደ እኔ ቤት እያየ ማለት ነው። እና ወደ እኔ ቤት እያየ ያመነጅጋል። እና ልክ እኔ እሱን በማይበት ሰዓት ፊቱን ወደ ሌላ ቦታ ይመልሳል እና ባለማቋረጥ ወደ ላይ ወደ ቤቴ እያየ ያመነዥግ ነበር። እና እኔ ወዲያው ምንድነው የተረዳሁት፣ ጸሎት ማድረግ፣ መስገድ፣ መጾም ሲጀምር እግዚአብሔር የገለጠልኝ ነገር ለካ በረከቴን የሚፈልግ፣ የኔን በረከት፣ ቤቴ ያለውን በረከት እየሰለበ ያለ መንፈስ እንዳለ ተረድቼ ከዛ በኋላ ያው በጸሎትም በስግደትም አድርጌ ያን መንፈስ እግዚአብሔር እንዲያርቅልኝ እግዚአብሔርን ተማጽኜዋለሁ። እና ከእንደዚህ ጋር ተያይዞ ለአብነት፣ ለንግድ፣ ለጥበብ፣ ለድምፅ፣ ለግርማ ሞገስ፣ ለህዝብ አግስ፣ ለመስተፋቅር፣ ለገበያ፣ ለስልብና እያሉ ለሌሎችም ልዩ ልዩ ነገሮች ሰዎች መንፈሱን ይቀበላሉ። ይሄ በትክክል ያለውን ነገር ነው ማወራ። እና የዚህ ትምህርት መስፋፋት፣ አዎ የዚህ ትምህርት መስፋፋት እና ለህዝቡ ይሄ የሚሰጠው መነቃቃት ለዚህ ነው የሚያስጨንቃቸው የሚል እምነት አለኝ እኔ በራሴ ማለት ነው።
በትክክል ያዩት በህልሞት ያሳየሁት እኮ እግዚአብሔር አንድ step ወደፊት አንድ እርምጃ ስለተራመዱ ነው እኮ። አሁን እንግዲህ ሰላቢ አለ ብለው በውስጦት ስላሰቡና ስለገባሁት ያንን ነገር እንደነቁበት ስለታወቀ የተነቃበትን ነገር ደግሞ እግዚአብሔር ያጋልጣል። አይ እናንተም ከነቃችሁ፣ እናንተም በትንሹ ከታመናችሁ እኔ ደግሞ በብዙ እታመናለሁ ብሎ እግዚአብሔር ያንን ነገር ያመጣልና እኔ ራሱ ብዙ ጊዜ እንደዚህ አይነት ነገር ያጋጥመኛል። ጸሎት በጣም በምንጸልይበት ሰዓት እንዲሁም የሆነ ሰላቢ እንደገባ ውስጣችን ሲነግረን ጸሎት ስናደርግ እንትን አይ አቡሽዬ ድምጽ ይሰማል፣ ችግር የለውም። አይጥ ወጥመዱ ይዞት የማያውቀውን በአንድ ወጥመድ ሁለት አይጥ የሚያዝበት ጊዜ አለ። በዛው ሌሊት ሰላቢ እንዳለ አውቄ በምጸልይበት ሌሊት ማለት ነውና ደግሞ አይጦቹ በጣም የሚከብዱ በጣም ከባድ የሆነ ነገር ነውና አንዳንዴ አይጥ ሲያዝ normally ስጋ ሸቷቸው፣ ካልሲ ሸቷቸው ወይ ልብስ ወይ ደግሞ የሆነ ጾም ስለተፈታ ምናምን የሚመጡ ብቻ አይደሉም። ያም ሊሆን ይችላል፣ ግን እንዲህም አይነት ነገር አለ። ለምን ሰላቢ እንዳለ አምነን በዛ ሌሊት ጸልየን ስንተኛ በትክክል ነው በቃ ምልክት የሚያሳየው። አይጥ ደግሞ አንዱ የሰላቢ ምልክት ምሳሌ ናት። መሶብ መጥታ ትበላለች። እንጀራ ስላለበት አይደለም ምነው ሌላ ጊዜ እና አንዳንድ ጊዜ ነገሮችን ራቅ ብሎ ማሰብ ያስፈልጋል። ዋናው የትምህርታችን ዘውግ ምንድን ነው? ንቁበት ነው፣ እወቁ ነው። ሁልጊዜ አንድ አይነት አይደለም።
እወቁ ነው።
ሁልጊዜ አይጦች አይደሉም። ሁልጊዜ ውሾች አይደሉም። ሁልጊዜ ጅቦች አይደሉም የሚታዩት። ያንን ተገን አድርጎ የሚመጣ ደግሞ ሌላ ድጋም አለ፣ ድግምት አለ። ደግሞም ለዘመናት የኢትዮጵያ ሕዝብ በተለይ ወደ ሰሜኑ ክልል አካባቢ፣ ይቅርታ አካባቢ ስለጠቀስኩኝ፣ ኮከብ በመቁጠር፣ መዳፍ በማንበብ፣ ስኒ ዘቅዝቆ በማየት፣ እድሎችን ወይም መስተፋቅር በማድረግ በዚህ ከድብትርና ጋር በተገናኘ ህዝቡም አይደለም ደብተራው ህዝቡም አምኖበት የሚሰራበት የሚኖርበት ህይወት ነው። በጣም የሚያሳዝነው ነገር።
በጣም በጣም